ይህ ውብና ግዙፍ ሕንፃ በውስጡ ጥቅጥቅ ያለ ጫካ አለው። ወጣት ተስፈኞች በሚሊዮን የሚቆጠሩ ዶላሮች እየተመደበላቸው የምርምር ውጥናቸውን እውን ያደርጋሉ። እዚህ ሕንፃ ውስጥ ጠፈርን መጎብኘት፣ የነገዋን ዓለም ማየት ይቻላል ብላችሁስ አትገረሙም? መቼም የሰው ልጅ ረቂቅ አእምሮ ዕለት ተዕለት አዳዲስ ነገሮችን እየፈጠረ ነገን እንድንናፍቅ እያደረገ ነው። በተለይም ሳይንስና ቴክኖሎጂን ከምህንድስና ጋር በማዋሃድ እየተሰሩ ያሉ የኪነ ህንፃ ውጤቶች የሰው ልጅን የልዕቀት ደረጃ ፍንትው አድርገው የሚያሳዩ ሆነዋል። ዛሬ በዓለማችን እጅግ ውብ የሆነውንና በውስጡ የምድራችንን መጻኢ ሁነቶችን የሰነደውን ቅንጡ ህንፃ ልናስጎበኛችሁ ነው። እመኑን፣ ቀጥሎ በምናሳያችሁ ነገር ትገረማላችሁ። ይህ ገራሚ ህንፃ የሚገኘው በዱባይ ኤምሬትስ ነው። ህንፃውን ሙሉ በሙሉ ገንብቶ ለማጠናቀቅ 6 ዓመታትን ፈጅቷል። ይህ ህንፃ Museum of the Future፣ የወደፊቱ ሙዚየም ይባላል። በዚህ ውብ ሙዚየም እንደ ሌሎች ሙዚየሞች ትላንትን፣ ያለፈ ታሪክን አያሳይም። በተቃራኒው የነገይቱን በሳይንስና ቴክኖሎጂ ያደገችውን፣ በስነ ፍጥረትና ስነ ምህዳር አጠባበቅ የቀለጠፈችውን ምድራችንን 50 ዓመታትን ዘሎ የወደፊቱን ያሳየናል። ይህ ህንፃ የዓለማችን ውብ ሊባል አይገባውም የሚል ሐሳብ ያነሱ በርካቶች ነበሩ። ነገር ግን ውበት በአይን ይገባል እንዲሉ የተመለከተ ሁሉ ለቅጽበት ሳያመነታ ውብነቱን ቢመሰክር አሁን ላይ መላው ዓለም የዓለም ውብ ህንፃ እያለ ይጠራው ጀምሯል። እንደ እውነቱ ከሆነ ይገባዋል። ይህ ህንፃ ከከፍታ ቦታ ሲመለከቱት የባህር ዳርቻ ላይ የቆመ መርከብ ይመስላል። በተለይ በተለይ ልዩ የሚያደርገው ግን ህንፃው ባለቀዳዳ መሆኑ ነው። መሃሉ ላይ ያረፈው ቀዳዳ ደግሞ የአይንን ተምሳሌትን ይዟል። አይን ደግሞ መመልከቻ ነው። ለዚህም ነው የወደፊቱን እንድናይ የህንፃው ስም ከመልኩ ጋር እንዲዋሃድ Museum of the Future የተባለው። ህንፃው ሰባት ወለሎች ሲኖሩት በጣም የሚያስገርመው ምንም አይነት አዕማድ ወይም column እንዲሁም ማዕዘን የለውም። ከውጪ በትክክል 1024 ክፍልፋዮች አሉት። ይህም የሚያመላክተው 1024 byte በ1 ኪሎ ባይት ውስጥ ይገኛል እንደማለት ነው። ህንፃው ከውጪ ሙሉ በሙሉ በአረብኛ ሆሄያት የተሸፈነ ነው። ወደ ውስጥ ስንገባ ደግሞ የያዘውን ሚስጥር እናካፍላችሁ። በዚህ ህንፃ ውስጥ ያለውን አሳንሰር ሲጠቀሙ ወደ ጠፈር እየመጠቁ እንዳለ እንዲሰማው ተደርጎ የተበጀ ነው። ህንፃውን የጎበኙ ሰዎች እንደሚሉት አሳንሰሩን ሲጠቀሙ በትክክል ወደ ጠፈር የመጓዝ ያህል ስሜት እንዳለውና እንግዳ ስሜት እንዳላበሳቸው ተደንቀው ይናገራሉ። አምስተኛ ወለል ላይ ናሳ ማረጋገጫ የሰጠው የጠፈር የምርምር ጣቢያ ይገኛል። በውስጡም ሲንቀሳቀሱ ጠፈር ላይ የሚጓዙ ያህል ስሜት እንዲሰማው ተደርጎ ተሰርቷል። በዚህ ወለል ላይ የእኛን ስርዓተ ፀሐይ ያሳያል። ምን አለፎት ባጭሩ ምድርን ሳይለቁ ጠፈር ላይ እንደመገኘት ማለት ነው። በአራተኛ ወለል ላይ በ virtual ቴክኖሎጂ የተገነባ ጥቅጥቅ ጫካ ይገኛል። በተጨማሪም በዚህ ወለል ላይ የጠፉ፣ እየጠፉ ያሉና በጠቅላላው ከ2400 በላይ የእጽዋት ዝርያዎችን ታድጎ ለነገው ትውልድ ለማቆየት ተሰባስበዋል። ያለምንም ብልሽት ዘመናትን እንዲሻገሩ ትልቅ የሳይንስና ቴክኖሎጂ እውቀት ፈሶባቸዋል። በሁለተኛ ወለል የህንፃው ክፍል ደግሞ አስገራሚ የቴክኖሎጂ ውጤቶች ይታያሉ። ድሮኖች፣ ራሳቸው የሚሾፍሩ መኪኖች፣ ሮቦት ውሻዎች፣ ሁሉም እዚህ ከተዋል። እታችኛው ወለል ላይ ደግሞ የሳይንስ ፓርክ ለመጪው ትውልድ ይገኛል። ክህሎት ያላቸው ህፃናት ፊዚክስ፣ maths ና ሳይንስ በተግባር የሚያጠኑበት፣ የሚመራመሩበት ስፍራ ነው። ይሄ ግዙፍ ህንፃ ብቻ አይደለም፣ ዩኒቨርሲቲና የምርምር ተቋምም ጭምር እንጂ። ባለተሰጥኦ ወጣቶች አዳዲስ የሳይንስና ቴክኖሎጂ ሐሳቦች ካላቸው በሚሊዮን የሚቆጠሩ ዶላሮች ድጋፍ እየተደረገላቸው ምርምራቸውን እውን እንዲያደርጉ እየተሰራበት ይገኛል። እንግዲህ ከሞላ ጎደል በዱባይ ኤሚሬትስ የሚገኘው የዓለማችን ውብ ህንፃ ይህን ይመስላል። አሪፍ ቆይታ እንደነበረን ተስፋ እናደርጋለን። በዚህ አጋጣሚ ለቻናላችን አዲስ የሆናችሁ ተመልካቾች ካላችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ሁሌም የምንለቃቸውን ምርጥ ምርጥ ስራዎች ይደርሷችኋል። Like እና share ም ደግሞ እንዳይረሳ። ዋርካ ቲቪ ለሁሉም የሁሉም።